ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ እንግዲህ ከባለፈው ፕሮግራም የቀጠለ ነው ይዤ የመጣሁትኝ። እንግዲህ ባለፈው ይታወቃል፣ በተለያየ ጊዜ አንዳንድ ቦታ ሄደን ነዳያንን አብልተን ነበረ። በዛ ፕሮግራም እንግዲህ ብዙዎቻችሁ በጣም እግዜር ይስጥሽ፣ እናመሰግናለን፣ እንድንነቃ አረግሽን፣ እኛም እንድናስብበት አድርገሽናል ያላችሁ ሰዎች ያላችሁ፣ የእውነት እግዚአብሔርን የሚያክብርልኝ፣ እግዜር ይስጥልኝ። ደስታው የኔ ነው። ምንም ምስጋና አያስፈልገውም። ለራሴ ስለማደርገው ነገር ነው። አንዳንዶቻችሁ ደግሞ ጥያቄ ጠይቃችሁ ነበረ። የተለያዩ ጥያቄዎች ተነስተዋል። ግን ለሰብሰብ አድርጌ በብዛት ስለሚመሳሰሉ ብዙዎቹ የተነሳውን ጥያቄ ወደ እናንተ ዛሬ ይዤ መጥቻለሁ ማለት ነው። እንግዲህ አንደኛው ጥያቄ ምንድን መሰላችሁ? ሀገራችን ምስኪን ጠፍቶ ነው ወይ አንቺ ሰው ሀገር ሄደሽ ሀብታም የምታበዩ የሚል ጥያቄ ነው። ችግረኛ እንግዲህ ያው የሌለ የመሰላችሁ ሰዎች ካላችሁ በየሀገሩ ችግረኛ አለ። በእርግጠኝነት እንግዲህ ውጭ ሀገር የማይኖር ሰው መሆን መቻል አለበት እንደዚህ አይነት ጥያቄ የሚጠይቀው ማለት ነው። ችግረኛ አለ። ለዛውም ደግሞ አጠገባችን ሳንርቅ ራሱ ጥሩ የለበሱ፣ ጥሩ look የሚያደርጉ ሰዎች ተቸግረው ያሉ ሰዎች አሉ። በህመም ሊሆን ይችላል፣ ከዚህ በፊት እንደነገርኳችሁ በሱስ ሊሆን ይችላል፣ በብዙ በብዙ ነገር ማለት ነው። ስለዚህ ሀብታም እንዳልሆኑ ልገልጽ እወዳለሁ። ግን ደግሞ እኔ እንደማስበው ማለት ነው፣ ያው ሀገራችን ምስኪን የለውም ወይ ላላችሁት፣ ያው አለ፣ ምንም ጥያቄ የለውም። ግን መዘንጋት የሌለበት ነገር ደግሞ እኔ ባሳየኋችሁ ልክ ነው የምታውቁኝ እኔን ማለት ነው። ይህንን ፕሮግራም እኔ ስላሳየኋችሁ ነው እዚህ እንደምሰጥ ያወቃችሁት እንጂ አገር ላይ ምን ላድርግ፣ እንዴት ላድርግ ምናምን የሚለውን ነገር ማንም ምንም አያውቅም ማለት ነው። ለዛ እንደዚህ አይነቱ ጥያቄ መነሳት አለበት ብዬ አላስብም። በመቀጠል ደግሞ ዓለማችን ላይ በጣም በዝቷል። ይሄ የእሷ ችግር ነው፣ ይሄ የእሱ ችግር ነው፣ የኔ ችግር አይደለም፣ የእነሱ ችግር ነው፣ የእኛ ችግር አይደለም፣ የእኛ ሃይማኖት አይደለም፣ የእኛ ዘር ችግር አይደለም፣ የእኛ ሕዝብ ችግር አይደለም፣ የእኛ ዜጋ ችግር አይደለም፣ ይሄ የጥቁሮች ነው፣ ይሄ የነጮች ነው ምናምን የሚል ሀሳብ በጣም ዓለምን ውጥንቅጡን እያወጣ ያለ ነገር ይሄ አስተሳሰብ ነው። እና የእውነት የእውነት እኔን እንደዚህ አይነት ጥያቄ ከመጠየቃችሁ በፊት ቆም ብላችሁ ብታስቡ ጥሩ ነው ብዬ እላለሁኝ። በጣም በጣም የሚያሳዝን መሆን የሌለበት ነገር ነው። በተለይ ደግሞ እንደኛ አይነት ሀገር ውስጥ ያደገ ሰው ማለት ነው። እንግዲህ ኢትዮጵያ ማለት የተለያየ እምነት ያለበት ሀገር ነው። የሁሉም እምነት አባቶች ወይም መምህራኖች ሰውን በአምላክ ምስል እንደተፈጠረ አድርገው ነው እንጂ ያስተማሩን፣ አንዱን ከአንዱ እንትን ላይ አድርገው አላስተምሩንም። እና እኔም እንደ አንድ ኦርቶዶክስ ማለት ነው የተማርኩትም የማውቀውም ያንን ስለሆነ ይሄ የእነሱ ችግር ነው የኔ ችግር አይደለም ብዬ የሚያሳልፍ ወይም ደግሞ ችግራቸውን እንደ ችግር ያለ ማየት የሚያስችለኝ ልብ የለኝም እና በዛ ምክንያት ነው እላችኋለሁ። በመቀጠል ደግሞ አንዳንዶቻችሁ መጽሐፍ ቅዱስ እየጠቀሳችሁ ቀኝ የሚሰጠውን ግራ አይ ይላል እና ለምንድን ነው እንደዚህ የምታደርጊው ያላችሁ ሰዎች አላችሁ። ያው እምነት እንግዲህ እያንዳንዱ ሰው እንደሚያምነው ነው ማለት ነው። ስለዚህ ስላስታወሳችሁኝ መጽሐፍ ቅዱስን ጠቅሳችሁ በጣም አመሰግናለሁ። ነገር ግን ደግሞ እኔ ያወራሁት፣ እኔ ከአምላኬ ጋር የተነጋገርኩት የራሴ የሆነ የእምነት መንገድ አለኝ እና ለዛ ማስታወሱ ጥሩ ነው። ግን ደግሞ ሲነገራችሁ አይ ቢሆንም እንዴት ምናምን ብላችሁ ሌላ እንትን ውስጥ የሚያስገባ ነገር የለም። ሌላ ሰጣ ገባ ውስጥ ወይ ምናምን ነገር ሊያስገባችሁ አይችሉም እናንተን ማለት ነው። እንትን ጥፋትም ካለብኝ አምላኬ እኔን ነው የሚቀጣኝና የኔን እምነት ለይታችሁልኝ እንደነገርኳችሁ አስታውሳችሁኛል፣ አመሰግናለሁ። እግዚአብሔር ያክብርልኝ። ከዛ ባለፈ ግን የእያንዳንዳችን እምነት የግል ስለሆነ እኔ ይበጃል ይሆናል ብዬ ያመንኩበትን ስላረኩኝ ከዛ ባለፈ ብዙ ባትናደዱብኝ ብዬ እላለሁኝ። ሌላኛው ደግሞ እንግዲህ ያላችሁኝ ለምንድን ነው የምታሳየን፣ አግባብ አይደለም፣ መሆን የለበትም የሚለው፣ ያው ይህም ተመሳሳይ ነው ማለት ነው። ቀኝ ሲሰጥ ግራ አይ ከሚለው ነገር ጋር ማለት ነው። ማሳየቱ እንግዲህ ለእኔ በጣም ይጠቅመኛል። እንደው ለመግለጽም ሞክሬያለሁ ለአንዳንዶቻችሁ ማለት ነው። ከዩቱብ ከማገኘው ሳንቲም እናንተ አይታችሁ 5 ደቂቃ ይሁን 10 ደቂቃ አይታችሁ ከማገኘው ሳንቲም ነው የማውለው። እኔ ለብቻዬ ላርግ ብል ማለት ነው ምናልባት 10 ሰው ላበላ እችል ይሆናል ከኪሴ ባረግ ማለት ነው። ከዩቲዩብ ሳይሆን ማለት ነው። ነገር ግን ደግሞ አንደኛ ያነቃቃችኋል እናንተንም፣ ሁለተኛ ነገር ደግሞ እንደነገርኳችሁ ገንዘቡን የማውለው ለእነሱ ለሚመገቡበት ነው ማለት ነው። ስለዚህ እነሱም ሳያውቁ ሳይሆን የተቀረጸ ነገር አይደለም። ይሄ መንገድ ላይ ስትሄዱ ዝም ብላችሁ አንድ ዳቦ ወይም የሆነ ሳንዱች ገዝቶ እንደ መስጠት አይደለም። የሚገኙበት ቦታ ሰብሰብ ብሎ ያሉበት ቦታ ነው እንዳያችሁት ሄጄ የምሰጠው። ስለዚህ ፍቃድም ያስፈልጋል። ምክንያቱም በእኔ ምግብ የሆነ ነገር ቢሆኑ ተጠያቂም ነኝ። ስለዚህ ኃላፊነትም ወስጄ ነው እና የሆነ የእነሱን መብት የገፈፍኩ አይነት ነገር መስሎ እንዳይታያችሁ ማለት ነው። በመቀጠል ደግሞ እንግዲህ ያው እንኳን እኔ አይደለሁም ቀርቶ በጣም ትልልቅ እንግዲህ ቦኖን የመሳሰሉ ዓለምን የሚረዱ ሰዎች ወይም ደግሞ የሀገራችንንም እነ ዶክተር ቢንያምንም ብንወስድ መቄዶንያን ብቻቸውን ቢሆን ኖሮ ይህንን ሁሉ ሰው ባልረዱ ነበረ። ያው ለሰው ማሳየት እንግዲህ በመተባበር ብዙ ነገር እንድናደርግ ይረዳናል። ምንም እንኳን እኔ እንደነሱ ወይም ደግሞ የሆነ fundraise እንድታደርጉ ባልጠይቃችሁም የእናንተ 5 ደቂቃ የእናንተ 10 ደቂቃ ግን ማየት ለአንድ ሰው ዳቦ ይገዛል። ከዛም አልፎ ለ10፣ ለ20፣ ለ30 እያልን እንግዲህ ያንን ሁሉ ሰው አብልተናል ማለት ነው። ስለዚህ በዛ ነገር ልትደሰቱ ነው የሚገባችሁ። አንዳንዶቻችሁ እንደውም unsubscribe እናደርግሻለን ምናምን ብላችሁኛል እና ምንም እንኳን ጥቂት ብትሆኑ ማለት ነው ካሰኛችሁ አርጉ። ግን ልነግራችሁ የምወደው በቀጥታም ሆነ እናንተ ስትረዱ ወይ ደግሞ በተዘዋዋሪ በእንደዚህ አይነት መልኩ የእናንተ 5ና 10 ደቂቃ value ኖሮት ሳንቲም ሆኖ ሰውን ማብላት ከቻለ እንደ እድለኝነት ነው ራሳችሁ ማየት ያለባችሁ። እኔ እውነቴን ነው የምላችሁ፣ ሄጄ ሰው ስረዳ የሚሰማኝ ሀብት ሳይኖረኝ ሀብታም እንደሆንኩ ነው የሚሰማኝ። ጊዜ ሳይኖረኝ ልክ ጊዜ እንዳለኝ እና ምንም የባከነ ሰዓት እንደሌለኝ፣ በቃ ጊዜን ለቁም ነገር እንዳዋልኩት ነው የሚሰማኝ። እኔም እንደናንተ እንደ ብዙ ሰው ማለቴ ነው ልጆች አሉኝ፣ እናት ነኝ፣ ሚስት ነኝ፣ የራሴ ሌላ ስራ አለኝ። ሆኖም ግን ካለኝ ሰዓት ላይ ማለት ነው፣ የትርፍ ሰዓቴን ማለት ነው፣ ለእንደዚህ አይነት በጎ ነገር ሳዋለው እኔ እድለኛ እንደሆንኩ ነው እንጂ ለእነሱ favor እንደሰራው አይደለም የሚሰማኝ። ስለዚህ እናንተ የሰውን ታሪክ ስለቀየራችሁ ማለት ነው። ታሪክ ማለት እንግዲህ የዛሬ ውሎ ነው የነገ ታሪክ የሚሆነው፣ ገብቷችኋል? ስለዚህ የዛሬን ቀናቸውን ምንድን ይባለው ስላበራችሁላቸው፣ ለሰው ተስፋ ስለሆናችሁ፣ ምናልባትም አንድ ሰው እኮ ሞቴ ባቀረበው ብሎ ሊሆን ይችላል እየተራበ ማለት ነው። ስለዚህ የእናንተ ሳንቲም value ኖሮት ለእነሱ ምግብ ሆኖ ተስፋቸው እንዲለመልም ካደረገ እናንተ ናችሁ እድለኛ። እኛ የምንሰጣት አንድ ዳቦ ወይም አንድ ሳንዱች በተለይ በቃ በጣም ቅንጣት ነገር ነው አይደለ? ለእነሱ ግን value አለው፣ ለእነሱ ቦታ አለው። እና ያንን ነገር ማድረግ ስለቻላችሁ እናንተ በተዘዋዋሪ ቢሆን ደስተኛ ነው መሆን ያለባችሁ። እድለኛ ነን ብላችሁ ነው ማሰብ ያለባችሁ። ምናልባትም የእናንተ 5 ደቂቃ 10 ደቂቃ ባልባሌ ነገር እኮ እናጠፋዋለን አይደለም እንዴ? ቁጭ ብለን ቴሌቪዥን እንኳን እያየን ያየነውን ምንም ይሄ ነው የማይባል ነገር እንኳን ሳናይ የሚጠፋ ሰዓት ነው። እና ስለዚህ እናንተም እንደ favor አትዩት፣ ራሳችሁ እድለኛ እንደሆናችሁ፣ ሲደነቁ ስታዩ እድለኛ እንደሆናችሁ ሊሰማችሁ የሚገባው መባረክ ነው። እና እኛ እናንተ አያችሁም፣ እኔም ሄጄ ሰጠውም አልሰጠውም እግዚአብሔር ነው የሚያኖራቸው። እኔ ባልሰጣቸው ሌላ እድለኛ ሰው፣ ሌላ መባረክ ያለበት ሰው ሄዶ ይሰጣቸውና ይባረክበታል። እና መባረክ ነው ለእናንተ ማለት ነው፣ ለእኔም መባረክ ነው። እኔም እድለኛ ነኝ ብዬ ነው የማስበው። እና በፍጹም በፍጹም ራሳችሁም ሰጣችሁ በተዘዋዋሪም ሰጣችሁ እንደ እድለኝነት ነው እንጂ ማሰብ ያለባችሁ ለሆነ ሰው ውለታ እንደዋላችሁ ሊሰማችሁ አይገባም። የእውነት እንደዚህ አይነቱን አስተሳሰብ ባታስቡት። ይሄ የኔን ቻናል በማስመልከት እኔም በማስመልከት ማወራላችሁ ለእናንተም እንደ ህይወት መርህ አይጠቅማችሁም እንደዚህ አይነቱ አስተሳሰብ እና ፍጹም ትምክተኛ አትሆኑ። በእነሱ ቦታ ላይ ነገ እኛም ልንሆን እንችላለን እና ሁል ጊዜ ከእግዚአብሔር መባረክን እያሰብን እንጂ የምንሰጠው ፍጹም ውለታን እያሰብን መስጠት የለበትም ማለት ነው። እንግዲህ ይህንን ጥያቄ የምመልሰው አክብራችሁ ለጠየቃችሁኝ ሰዎች ነው። ይህንን ካንቺ አንጠብቅም ብላችሁ ለጠየቃችሁኝ ሰዎች ነው ማስረዳችሁ። ጥቂት ሰዎች የራሳችሁን በቃ የምትፈልጉትን አስባችሁ የምትፈልጉትን ለአእምሯችሁ ነግራችሁ statement አድርጋችሁ አንቺ እንዲህ ነሽ ምናምን ብላችሁ ሄዳችሁ ሰዎች አላችሁ። ለእናንተ አይደለም ይሄ ማብራሪያ ማለት ነው። ግን ሜሊ እኔ በፍጹም እንዴት አድርገሽ አልጠብቅም ብላችሁ ላላችሁኝ ሰዎች ግን በዚህ መልኩ ነው። በዚህ መልኩ እዩት። እናንተም ሁሌ negative ነገሩን ብቻ ብዙ positive ነገር አለው ከማለት አንጻር ነው ይህን ማብራራላችሁ። ብዙዎቻችሁ ደግሞ ተባረኪ ብላችሁኛል፣ እናመሰግናለን ብላችሁኛል። ከልቤ ከልቤ አመሰግናለሁ። ደስታው የኔ ነው። እኔም ተባረኩልኝ ብዬ እላለሁኝ። ሌላው ደግሞ እንግዲህ በተለያየ ጊዜ ከምግብ ውጭ ሌላ አይነት ፕሮግራም ሳቀርብ ማለት ነው አንዳንድ ሰዎች አንቺ ምግብ ስትሰሪ ነው የሚያምርብሽ፣ ዝም ብለሽ ወጥሽን ስሪ ምናምን የምትሉን ሰዎች አላችሁ። የእውነት ለመናገር ወጥ የሚሰራም ሰው ምግብ የሚሰራም ሰው የራሱ የሆነ ሀሳብ አለው። ባለፈውም በሄቨን ጉዳይ ስናገር እንደዚህ ያላችሁኝ ሰዎች አላችሁ። ወይም ደግሞ ሌላም ሌላም ጊዜ የተለያየ ፕሮግራም እንግዲህ የቤት ሳልሆን ስቀር ማቀርብበት ጊዜ አለ እና እንደዚህ አይነት ፕሮግራሞች ሳቀርብ ይሄንን ሀሳባችሁን ትገልጹልኛላችሁ። ስለዛም ከረጅም ጊዜ ወዲህ ሌላ ቻናል መክፈት እንዳለብኝ ይሰማኛል ማለት ነው። የኔን እይታ እንደፈለኩ በቃ እኔ የማስበው እንዴት ነው፣ የኔ አመለካከት እንዴት ነው፣ እንግዲህ በተለያየ ነገር ሁላችንም የተለያየ ሀሳብ አለን አይደለ? በእንደዚህ አይነት መልኩ ሌላ ቻናል መክፈት እንዳለብኝ ይሰማኝ ነበር እና ሳስበው አሁን ትክክለኛው ሰዓት ነው። ስለዚህ አዲስ ቻናል አውጥቻለሁ፣ ሜላት ለማ የሚል ቻናል ማለት ነው። የተለያየ ነገር እንነጋገርበታለን። እኔ ትክክል ነው ብዬ የማስበውን፣ ለእናንተ ይመጥናል ብዬ የማስበውን አይነት ፕሮግራም የማቀርብበት ቻናል ይሆናል። ይሄኛው የምግብ ቻናሉ በዚሁ ይቀጥላል፣ ምግብ እየሰራን ማለት ነው። ሌላኛው ቻናል ደግሞ እንደነገርኳችሁ የተለያየ ነገር ማህበረሰባዊ ጉዳይ ሊሆን ይችላል፣ ሀገራዊ ጉዳይ ሊሆን ይችላል። በቃ እኔ እንደነገርኳችሁ ልክ ነው ብዬ የማስበውን ነገር፣ ለእናንተ ይሆናል፣ ይበጃል፣ ይመጥናል ብዬ የማስበውን ነገር እለቃለሁና ስለዚህ አሁኑኑ በዛ ሀሳቤ የምትስማሙ ከሆነ፣ የኔን ሀሳብ ለመስማት ወይም ደግሞ የኔን እይታ እንዴት ነው የሚለውን ነገር ለማየት የምትፈልጉ ከሆነ አዲሱን ቻናሌን subscribe አድርጉ። ሜላት ለማ የሚል ነው። እዚህ ከታች እንግዲህ አስተያየት መስጫው ላይ ወይም description box ላይ አስቀምጥላችኋለሁ። እንግዲህ ለዛሬ የነበረኝ ፕሮግራም ይሄንን ይመስል ነበረ። ሁላችንም positive thinker እንሁን ብዬ እላለሁኝ። ከቻለን አንድ ሰው የሆነ ስራ ሲኖረው፣ የሆነ ነገር ይዞ ሲመጣ አግዘን አላማውን እንዲያሳካ እንዲያደርግ ማስቻል፣ ካልቻለን ደግሞ ከመንገዱ ላይ ፈቀቅ ብለን እንግዲህ መንገዱን እንዲቀጥል ማድረግ መቻል አለብን ብዬ አስባለሁ። ቢያንስ እንደው ዝም በማለት ያሰበበት ቦታ እንዲደርስ ማድረግ መቻል አለብን ብዬ እላለሁኝ። በሌላ በቆንጆ ፕሮግራም እንግዲህ ደግመን እስከምንገናኝ አዲስ ሆናችሁ ለቻናሌ ቻናሌን subscribe እያደረጋችሁ ይሄኛውንም አዲሱንም ሜላት ለማ የሚለውንም ቻናሌን የፕሮግራሜን ደግሞ ከወደዳችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ፕሮግራም ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።